በአፍሪካዊቷ ሀገር ግብፅ ዓለምን እስከ ዛሬ የሚያስደምም ኦፔራ አይዳ የተሰኘ የመድረክ ስራ ይገኛል። ይህ ስራ መቼቱን ግብፅና ኢትዮጵያ በማድረግም በኢትዮጵያዊቷ ልዕልት አይዳ እንደተሰየመም ይወሳል። ስለ አይዳ እንደሚባለው ከሆነም ግብፅና ኢትዮጵያ በወቅቱ ጦርነት ውስጥ ነበሩና የአይዳ አባት ንጉሥ አሞናስሮ በጥንቃቄ ይንቀሳቀሱ ነበረ። ልጃቸው አይዳም አንድ ዕለት ነፋሻማውን አየር ለመቀበል በሚል ከጓደኞቿ ጋር ከቤተ መንግስት በመውጣት ትንቀሳቀስ ያዘች። ታዲያ በዚህ ወቅት የግብፅ ወታደሮችም በደቡባዊ የአባይ ወንዝ ጠርዝ አቋርጠው ገብተው ነበርና እጃቸው ላይ ገባች። የኢትዮጵያዊቷ ልዕልት በግብፅ ከ3500 ዓመት በላይ አስቆጠረ የሚባለው የፍቅር ታሪክ ከዚህ ይጀምራል። እናም ወታደሮቹ እጅ ከገባች በኋላ ኢትዮጵያዊቷ ልዕልት የግብፅ ባሪያ ሆነች። አይዳ የንጉሳውያን ትምህርትን በሚገባ እንደተከታተለችም ይነሳል። የንጉሥ አሞናስሮ ልጅ እንደሆነች ለማንም ባትናገርም ውበቷና ተጽዕኖ አሳራፊ ስብዕናዋ ቀልብን ይገዛል። ለዚያም ይመስላል ታሪኳ እንደሚናገረው የወቅቱ የጥንት የግብፅ ገዢ ከነበሩት በርካታ ሺህ የተያዙ ምርኮኞች መካከል ፈርዖን ምርጫው በማድረግ የብቸኛው ሴት ልጁ ልዕልት አሜነሬስ ሰራተኛም አደረጋት። ይህንን መወጣት ለአይዳ ቀላል ነበረ። ምክንያቱም የእሷ ሰራተኞች ያደርጉ የነበረውን ታስታውሳለችና ነው። የግብጿ ልዕልት አሜኔሬስም ተደነቀች። አይዳ እስከዛሬ ካየቻቸው ሰራተኞች ሁሉ እየተለየች ነበረች። የቅርብ ጓደኛዋ እንድትሆንም ፈለገች። በተለየ መልክም የልዕልቷ አጋርም ሆነች። አይዳ ግን በመደሰት ፋንታ ተስፋ ቆረጠች። የሚያስደስታት የእሷ ሕይወት የኢትዮጵያው ንጉሥ ልጅ መሆን ብቻ ነው። ግን የምትገኘው በአባቷ ጠላቶች እጅ ላይ ባሪያ ሆና ነው። ኢትዮጵያን ደግማ የማየት ተስፋ እንደሌላትም ታስባለች። ለመሆኑ ይህ ታሪክ የትኛዋን ኢትዮጵያ እንዳካተተና ከእኛ ጋር ያለውን ትስስርም ጠይቀናል።
የጥንቱ ኢትዮጵያ ለእኔ በሚገባኝና እንደ ታሪክ ተማሪነቴ የተረዳሁትን ያህል ለማንሳት ከተፈለገ ግሪኮች ለሁሉም ጥቁር ሕዝቦች የሰጡት ስም ስለሆነ ከግብፅ በታች ያሉትን ጥቁር ሕዝቦች የሚኖሩበትን አካባቢ በሙሉ የሚሸፍን ስለሆነ በወርድ ወይም በቁመት የሚሸለግ ስፋት የለውም። በጣም ሰፊ አካባቢ ነው። ምናልባት ይህንኑ አካባቢ ይህንኑ ግሪኮች ኢትዮጵያ የሚሉትን አካባቢ አረቦች ቢላዳል ሱዳን ነው፣ ሱዳን ይሉታል። እነሱም እንደዚሁ የጥቁር ሕዝቦች ሀገር ወይም የጥቁር ሕዝቦች አካባቢ ለማለት ፈልገው ነው የሚባለው። በተመሳሳይ መልኩ ጥንታውያን ግብጾችም ከነሱ በስተደቡብ ያለውን ሀገር በሙሉ ምናልባትም የዛሬዋን ኢትዮጵያ ሁሉ ጨምሮ የኩሽ ምድር ይሉታል። እነሱም እንደዚሁ የጥቁር ሕዝቦች ምድር ለማለት ፈልገው ነው። ከአራተኛው መቶ ክፍለ ዘመን ከክርስቶስ ልደት በኋላ መጠቀም የጀመርን ይመስለኛል። በጣም ወደኋላ እንለጥጥ ከተባለ ለዛሬው ኢትዮጵያ ለሚለው አሁን የምናውቃትን ኢትዮጵያን ባትሆን አሁን ያለበትን ኢትዮጵያ at least እምብርቱን እንኳን እንውሰድ ከተባለ ወደኋላ መለጠጥ የምንችለው እስከዛ አካባቢ ድረስ ይመስለኛል። ከዛ ውጪ እንግዲህ ሌላኛው ኢትዮጵያ በጣም ወደኋላ የሚሄደው ኢትዮጵያ በጂኦግራፊ እንደዚህ የተከለለ አይደለም የሚል እምነት ነው ያለኝ።
በአይዳ ስም የተሰየመው ኦፔራ አይዳ ሙዚቃዊ ክዋኔ ዘመናትን ተሻግሮ ዛሬ ላይም ደርሷል። ይህ ኦፔራቲክ ስራም ግብፅ ውስጥ ከተከወኑት አበይት ስራዎች መካከልም ይቀመጣል። 2 ሰዓት ከ40 ደቂቃ የሚሻገር የመድረክ ላይ ቆይታ ያለው የኦፔራ ስራው መሰራት ከተጀመረ አንድ ክፍለ ዘመን ተኩል ተሻግሮ መጥቷል። በውስጡም በርካታ መሳጭ ታሪኮችን ይዟል። ደራሲው አንቶኒዮ ጊስላንዞኒ ሲሆን መነሻ ያደረገውም ፈረንሳይ የግብፅ አጥኚ የጻፈውን ጽሑፍ ነው። ይህ የግብፅ አጥኚም በወቅቱ በግብፅ ንጉሥ ኬዲቭ እስማኤል ፓሻ ትዕዛዝ የጻፈው ሲሆን ኦፔራ አይዳ ለመጀመሪያ ጊዜም በኬዲቫል ኦፔራ ማሳያ ቤት ካይሮ በፈረንጆቹ ታህሳስ 24 1871 ቀርቧል።
ወደ ህዝብ ፊት እንዲመጣ፣ ይሄ ታሪካዊ እውነታ ወደ ህዝብ ፊት እንዲመጣ ራሳቸውን ይፈልጉ የነበሩ ግብጾች ራሳቸው አስተዋጽኦ አላቸው ነው የሚባለው። ለምንድን ነው አስተዋጽኦ የሚኖራቸው? ግብጽ ከፈረንሳይ መመለስ በኋላ በተለይ ቀስ በቀስ 19ኛው ክፍለ ዘመን አጋማሽ እና ማለቂያ አካባቢ አንዲት ዘመናዊት ሀገር ሆና መውጣት ትፈልጋለች። በዚህ ሂደት ውስጥ ወደ ኋላ ሄዳ ከታሪኳን ፈልጋ ነው ይህንን አሁን የምትሰራውን ነገር justify ማድረግ ያለባት። ከነዛ ኪነ ጥበቦች አንዱ ይሄ ድርሰት ነው።
ስራውም ወደ 16,000 አርቲስቶችን እያስተወነ 4300 ስኩዌር ሜትሮችን እየሸፈነም እስከ 27,000 ተመልካቾችን በአንድ ጊዜ እያስታደመም እስከ ዛሬ መጥቷል። ሲጀመር ጁሴፔ ቨርዲ አዘጋጅቶት ስለነበርም እስካሁን ስሙ ከኦፔራ አይዳ ጋር ተያይዞ ቨርዲ አይዳ እየተባለም ይጠራል። ኦፔራ አይዳ በአራቱ ገቢሮቹ ታሪካዊ ዳራ መነሻ እንደማድረጉ መድረክ ላይ ሲቀርብም የነበረውን ቀደምት ታሪክ ያስተጋባል። በዚህም ኢትዮጵያዊቷ ልዕልት አይዳ በግብጾች ከተያዘች በኋላ ኢትዮጵያና ግብፅ የተማማሉ ጠላት ሆኑ።
በዓመተ ዓለም የሚሸለገውን ወይም ከክርስቶስ ልደት በፊት የነበረውን ግንኙነት የአባይ ሸለቆን መሰረት በማድረግ ከነሱ በስተደቡብ ያለውን ጥቁር ሕዝብ በሙሉ ኩሽ ከሚሉት ጋር የነበረ፣ እንደውም አንዳንድ የኩሽ ሰዎች የራሳቸውን ስርወ መንግስት ግብጽ እንትን ውስጥ መስራት ሁሉ ችለዋል። ስለዚህ ያ ስርወ መንግስት አንዳንድ ጊዜ የኩሽ ስርወ መንግስት ወይም በግሪኮች አጠራር የኢትዮጵያውያን ስርወ መንግስት ይሉታል። የኢትዮጵያውያን ስርወ መንግስት በማ ውስጥ? በግብጽ ታሪክ ውስጥ። ስለዚህ ቀጥሎ የምናነሳትን ኢትዮጵያዊት ከዚህ angle ነው የምናየው። እንደዚህ አይነት ኪነ ጥበባዊ ነገሮችን ለማቅረብ ቲያትርንም ጨምሮ ሰዎች እስካሉ ድረስ፣ ፖለቲካ እስከሰሩ ድረስ፣ መንግስት እስከሰሩ ድረስ የነበረ ስለሆነ፣ ግብፃውያን ደግሞ በጥንት ስልጣኔያቸው በጣም የሚታወቁ ስለሆነ በኋላ ላይ ዘመናዊ ግብፅ ልትመሰረት ሲፈለግ ከጥንታዊ ታሪኳ የሚመዘዙ አንዳንድ ነገሮች ስለነበሩ ከዛ ክስተቶች ውስጥ አንዷ ነገር ተመዛ ይሄ አሁን የተባለውን ኦፔራ ለመስራት ምክንያት የሆነ ነው የሚመስለኝ።
ለታሪኩ መሰናሰን ምክንያት የሚሆነው ሌላኛው ሰው ራደመስ ነው። ራደመስ በወቅቱ ከነበሩ ታላላቅ የጦር አዛዦች መካከል አንደኛውና ዋነኛውም ነው። ታዲያ ይህ የግብፅ ታላቅ ወታደር በአይዳ ፍቅር ይጠመዳል። እናም በአይዳ ፍቅር እና በሀገሩ ግብፅ ኃላፊነት መሃልም ይሰፍራል። ሰለስቴ አይዳ። በተያያዘ ግን የፈርዖን ራምሰስ ልዕልት አሜነሬስም ራደመስን ትወደዋለች። የግብጿ ልዕልት አሜነሬስ ራደመስ አይወደኝም ብላም ታስባለች። ኢትዮጵያዊቷ ልዕልት አይዳን እንደሚወድም ትጠረጥራለች። ትልምን በመዘየድ ወቅቱን ጠብቃ ራደመስ ለጦርነት ተጉዞ በጦር ሜዳ እንደሞተም ለአይዳ ታረዳታለች። በዚህ ወቅት አይዳ ትንሰፈሰፍ ገባች። ይህ ምላሿን የተመለከተችው ልዕልት አሜነሬስም ሁለቱም በፍቅር መክነፋቸውን ትረዳለች።
የውሸት ሟርት ሰለባ የነበረው ራደመስም ድል አድርጎ በሰላም ሲመለስ አሜኔረስን እንዲያገባ በፈርዖን ራምሰስ ይታዘዛል። ራደመስ በምስጢራዊ ግንኙነት ለአይዳና አባቷ አሞናስሮ መረጃም ይሰጣል እንዴት ማምለጥ እንዳለባቸው። አባቷም የዚሁ ምርኮ ሰለባ ሆነው ነበርና እንዴት ማምለጥ እንደሚችሉ ይሰማሉ፣ ያደርጉታልም። ይህ ስራው የተደረሰበት ወታደሩ ራደመስ እንዲሞት ይፈረድበታል። ፍቅር ዋጋ ሊያስከፍለው ነው። ቅጣቱን ለመቀበል ወደ ምድር ቤቱም ያቀናል። በዚህ ምድር ቤት እሱ የሚወዳት ያልከዳችው ኢትዮጵያዊቷ ልዕልት አይዳ ተደብቃ ስትጠብቀው ነበርና በፍቅር በጋራ የሞት ቅጣቱን ተቀበሉ። በግብፅ የተለያዩ ቦታዎች የቀረበው ኦፔራ አይዳ በተለየ መልኩ ቱሪስቶችንና ግብፃውያንንም በመሳብ Luxurious West Bank የቀረበ ሲሆን ይህ ቦታ ምስራቅና ምዕራብ የአባይ ክፍልን የሚያገናኝ ለስራው ተመልካቾች መጓጓዣነት የተሰራ ድልድይም ተገንብቶለታል። አልፎ ተርፎም ከግብፅ ውጪ በኒውዮርክ፣ ሎንዶን፣ ጣሊያን፣ ኔዘርላንድና ሌሎች ሀገሮች የተሰራም ነው። የተለያዩ የዓለማችን ፕሬዝዳንቶችም ተመልክተውታል። ኢትዮጵያዊቷ ልዕልት አይዳ በግብፅ 3500 ዓመታትን ተሻገረ የሚባለው የፍቅር ታሪክ ይህንን ይመስላል። ሰላም።